ይህ በሊባኖስ የሚገኙ የሂዝቦላ አባላት መረጃ ለመለዋወጥ የሚጠቀሙባቸውና በኩራት የሚጠቀምባቸው በእጅ የሚያዙ ፔጀሮች ወይም አነስተኛ የሬዲዮ መገናኛ መሳሪያዎች ናቸው። ከመደበኛ የተንቀሳቃሽ ስልኮችም በአንጻራዊነት የመጠለፍ እድላቸው አነስተኛ በመሆኑ እኚሁ አነስተኛ ገመድ አልባ የሬዲዮ መገናኛ መሳሪያዎች ለሂዝቦላ አባላት ሁነኛ አማራጭ ሆኖ ቆይተዋል። ሆኖም መረጃዎች እንደሚያሳዩት ቡድኑ ለግንኙነት አገልግሎት የሚጠቀምባቸው ቁጥራቸው በውል ያልታወቁ እኚሁ መሳሪያዎች በዋና ከተማዋ ቤይሩትና በሌሎች በርካታ አካባቢዎች በተመሳሳይ ሰዓት ፈንድተዋል። ይህም ከ9 ላላነሱ ሰዎች ሞትና ከ2750 ለሚሆኑ ሰዎች ከቀላል እስከ ከባድ አደጋዎች መዳረጋቸውን የሀገሪቱ የጤና ጥበቃ ሚኒስቴር አስታውቋል። በተመሳሳይ ሰዓት በደረሰው ፍንዳታ ከቆሰሉት 2750 ሰዎች መካከልም በሊባኖስ የኢራን አምባሳደር ይገኙበታልም ተብሏል። የግንኙነት መሳሪያዎቹ በመጠለፋቸው ባትሪዎቹ ከመጠን በላይ እንዲግሉ ሆኗል። ይህም መሳሪያዎቹ እንዲፈነዱ አድርጓል ሲል አልጀዚራ ዘግቧል። በሌላ በኩል ደግሞ በመሳሪያዎቹ የአቅርቦት ሰንሰለት ሂደት ውስጥ የተፈጠረ መስተጓጎልን የተጠቀመ አካል አለ። ይህም ለፍንዳታዎቹ ምክንያት ነው በማለት መላምቶች እየቀረቡ ይገኛል። ስማቸው እንዳይጠቀስ የፈለጉ የቀድሞ የእንግሊዝ ጦር የጥይት ኤክስፐርት ለቢቢሲ እንደተናገሩት መሳሪያዎቹ እያንዳንዳቸው ከ10 እስከ 20 ግራም የሚደርሱ ከፍተኛ መጠን ያላቸው ፈንጂዎች በሐሰተኛ የኤሌክትሮኒክስ አካል ውስጥ ተደብቀው ሊሆን እንደሚችል አስታውቋል። የሊባኖስ ከፍተኛ የደህንነት ኃላፊ ለሮይተርስ በሰጡት መረጃ መሳሪያዎቹ ታይዋን ሰራሽ ሲሆኑ በሂዝቦላ የታዘዙ ናቸው ብሏል። የታይዋን የኢኮኖሚ ሚኒስትር ግን ጎላፖል የተባለው ድርጅት ወደ ሊባኖስ ምንም አይነት የሬዲዮ መገናኛ መሳሪያዎችን እንዳላከ የገለጸ ሲሆን ድርጅቱ ከ2022 ወዲህ የተሰሩ 260 ሺህ pagers ወይም አነስተኛ የሬዲዮ መገናኛ መሳሪያዎችን ወደ አውሮፓና አሜሪካ ብቻ ነው የላከው ሲል አስታውቋል። የሊባኖስ ታጣቂ ኃይል ሄዝቦላ ግን ለጥቃቶቹ እስራኤልን ተጠያቂ ያደረገ ሲሆን የበቀል እርምጃዬንም አጠናክሬ ይቀጥላሉ ሲል አስታውቋል። በተመሳሳይም የሊባኖስ ጠቅላይ ሚኒስትር ናጂብ ሚካቲ ለፍንዳታዎቹ እስራኤልን ተጠያቂ ያደረጉ ሲሆን የሀገሪቱን ሉዓላዊነት የሚጥስና በሁሉም መመዘኛዎች ወንጀል መሆኑንም ተናግሯል። የእስራኤል ጋዛ ጦርነትን ተከትሎ የቀጠለው የእስራኤልና ሄዝቦላ ፍጥጫም አይነቱንና ቅርጹን እየቀያየረ ቀጥሏል። ከጋዛ ጦርነት መጀመር ወዲህም በእስራኤል ሊባኖስ ድንበር አካባቢ በየቀኑ ማለት በሚቻል ደረጃ የተኩስ ልውውጦች እየተካሄዱ መሆኑንም ዘገባዎች ያሳያሉ። በተለያዩ የሀገሪቱ አካባቢዎች ከትናንት ከሰዓት ጀምሮ የቀጠሉት ፍንዳታዎች ለአንድ ሰዓት ያህል የቀጠሉ ሲሆን በተለያዩ የገበያ ማዕከላትና የሕዝብ መሰብሰቢያዎች በተከሰቱት ፍንዳታዎች በርካቶች መቁሰላቸውንም የሮይተርስ ዜና ወኪል ዘግቧል። ከተጎጂዎች ውስጥ 200 ያህሉ በከባድ ሁኔታ ላይ መሆናቸውን የሊባኖስ የጤና ጥበቃ ሚኒስቴር አስታውቋል። ከአንድ ወር አስቀድሞ ወደ ሂዝቦላ ከደረሱት 5000 የግንኙነት መሳሪያዎች መካከልም 3000 ያህሉ መፈንዳታቸውን ቢቢሲ ዘግቧል። በተመሳሳይ ሰዓት የፈነዱት የሂዝቦላ የመረጃ መለዋወጫ መሳሪያዎች በበርካታ የቡድኑ ክፍሎችና ሰራተኞች ጥቅም ላይ ሲውሉ የቆዩ ሲሆን በኢራን እንደሚደገፍ የሚነገርለት ቡድኑም በፍንዳታዎቹ 8 ተዋጊዎቹ መሞታቸውን አስታውቋል። የተባበሩት መንግስታት ቃል አቀባይም በሊባኖስ የተፈጠሩት ክስተቶች እጅግ አሳሳቢ ደረጃ ላይ መድረሳቸውን ነው የገለጸው።